እንደምታዩቸው ዛሬም እንግዲህ ሄርሜላና አብርሽ አብሮነታቸው እንደቀጠለ ይገኛል። አብሮ ጥሩ ጊዜ ማሳለፍን እንግዲህ እየተለማመዱት ደስ በሚል ሁኔታ ጥሩ ጊዜያትን እያሳለፉ ይገኛሉ። የሄርሜላና የአብርሽ መጨረሻ ምን ሊሆን ይችላል የሚለው ደግሞ ሩታንም ጨምሮ የብዙዎች ሰዎች ጥያቄ እየሆነ እየመጣ ይገኛል ማለት ነው። አብዛኞቹ እንግዲህ የአብርሽን ደስታ አይተው እንኳን ደስ ያለ፣ ደስተኛ ህይወት ነው የሚገባ፣ ይሄ ነው የሚገባ ለአንተ፣ ጥሩ ኑሮ ይስጥህ፣ ከሄርሜላ ጋር ጥሩ ነገር ይኑራችሁ፣ ቀጥሉበት፣ በርቱ፣ ሩታ አታስፈልግም በህይወትህ፣ ብዙ ለምናታል፣ ተለማምጣታል የሚሉ ብዙ ተመልካቾች አሉ። ሌሎቹ ደግሞ አብርሽ ወደ ትዳር ተመለስ፣ ሩታ ነው የምትሻለ፣ ሩታን የመሰለች ሴት በምንም ተአምር ልታገኝ አትችልም፣ እሷ ማነችና እያሉ እንግዲህ ሄርሜላንም የሚሳደቡ ሰዎች አሉ። ሌሎቹ ደግሞ አብርሽ እንግዲህ ሩታን ከልቡ እንደሚያፈቅራት፣ ሄርሜላ ምንም ቦታ እንደሌለው፣ እንዲሁ ለጊዜው በቃ እንደዚህ ለቪዲዮ ምናምን እንጂ ከዛ ውጪ ምንም አዲስ ነገር እንደማይኖርና አዲስ ነገር ሊኖርም እንደማይችል የአብርሽና የሩታን አብሮነት የሚፈልጉ ብዙ ሰዎችም እንዳሉ እያየን እንገኛለን። በአጭሩ ግን የሄርሜላና የአብርሽ ጉዳይ እስከምን ድረስ ሊሄድ እንደሚችል እንዲሁም ደግሞ መጨረሻቸው ምን ሊሆን እንደሚችል እንግዲህ ለአብርሽም ለሄርሜላም እንዲሁም ደግሞ ለሩታም ከባድ ጥያቄ ምልክት ይሆናል ማለት ነው። ዛሬ ብዙ ነገሮችን አውርተዋል። ስለ እሷ፣ ስለ ፍቅር ህይወቷ እንዲሁም ደግሞ ስለ አብርሽ እና ሩታ ያለውን ነገር፣ ስለ ሩታ በዚህ ሰዓት ምን እየተሰማው እንደሆነ፣ ለወደፊት ደግሞ ስለ ሩታ ምን ማሰብ እያሰበ እንዳለ እንግዲህ ሄርሜላ ከበድበድ ያለ ጥያቄ ጠይቀዋለች። እሱም ብዙ ጥያቄዎችን ጠይቋታል፣ ስለ ፍቅር ህይወቷ ማለት ነው። በአጠቃላይ እንግዲህ ዛሬ ካየናቸው ከሰማናቸው ነገሮች ከሄርሜላና ከአብርሽ መሀል ስላለው ነገር እንግዲህ እናወራለን ማለት ነው። የሩታስ ጉዳይ ምን ሊሆን ይችላል የሚለውንም በደንብ ሀሳብ እንሰጥበታለን። በቅድሚያ እንዴት ናችሁ የተወደዳችሁ የቻናል ቤተሰቦች፣ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንግዲህ የሩታና የአብርሽ ጉዳይ እጅግ በጣም አሳሳቢ ደረጃ ላይ ደርሷል እና ይህ ልጅ ሰው ነው፣ ስጋ ለበስ ነው፣ ሊሳሳት ይችላል፣ ፍጹም አይደለም፣ ፈጣሪም አይደለም እና ብዙ ነገሮች አሉ እና ወደዚህ ስህተት ውስጥ እንዳይገባ እንዲገባ እየገፋፋችው ያለችው ሩታ ናት። ነገ ደግሞ እያለቀሰች የምትመጣ ሩታ ናት። ነገ እየተጎዳች የምትመጣ ሩታ ናት እና አብርሽና ሩታ የቱንም ያህል ቢዋደዱም፣ የቱንም ያህል ቢፈላለጉም፣ የቱንም ያህል ብዙ ነገሮችን አሳልፈናል ብለው ቢያስቡም ግን ደግሞ ሰው እስከሆኑ ድረስ የሆነ ስህተት ሊፈጠር ይችላል። ወደማይመለስበት ነገር ውስጥ እንዲገባ ወይ ደግሞ በጣም ከባድ ተመልሼ ላስተካክለው፣ ተመልሼ በዚህ መንገድ እንዲህ እንዲህ ላርገው ብሎ ወደማይመለስበት መንገድ ውስጥ እንዲገባ እየገፋፋችሁ ነው የምትገኘው ሩታ በራሷ ጊዜ ማለት ነው። እና still ዛሬም ከሌላ ሴት ጋር ነው፣ በጣም ደስተኛ ሆኗል። ቆንጅዬ ነች። እንደው የሄርሜላ ቁንጅና ማለት ነው ምን ይወጣላታል? ጸጉሯ ብትሉ መልኳ፣ ጥርሷ፣ አይኗ፣ ሁሉ ነገሯ፣ አቋሟ በጣም የምታምር ልዕልት የሆነች ልጅ ናትና ይሄ ማለት ከሩታ ጋር እያወዳደርኳት እያመዛዘንኳት አይደለም። እና እኔ እስከማውቀው ድረስ ሩታ የጎደለውን ነገር መሙላት አለባት ብዬ ነው የማስበው። አብርሽ እስከሚባለው በላይ ከሚባለው በላይ በቂ ጊዜ ወስዶ ለሩታ ጊዜና ቦታ ሰጧት። ትዳሩን ህይወቱን ለማትረፍ ፈልጎ ነበር፣ ፍቅሩን ለማትረፍ ፈልጎ ነበር። ግን ሩታ መልሷ በጣም ከባድ ነበረ። የሆነ የምታሳየው ፊት፣ ቃላት አጠቃቀሟ ከሷ አልፎ እኮ ለብዙ ሰዎች እኮ እንዲናቅ፣ ዝቅ እንዲደረግ፣ እንዲዋረድ፣ በጣም ያለ ስም ስም እንዲሰጡት፣ እንዲሰደብ ስንት ሰዎች ናቸው። እኔ ሳይቀር አብርሽን ስንቶቻችን ነበር ያኔ የተቆጣ ነው? ስንቶቻችን ነበር ስንሰድበው የነበረው? የምሬን ነው። ለሩታ የማይደግፍ ሰው አልነበረም። አሁን አሁን ላይ ግን በራሷ ጊዜ ብቻዋን እየሆነች ነው የምትገኘው። እንደምታዩት ብቻዋን እየሆነች ነው። ነገ ከነገ ወዲያ ብትወድቅ የሚያነሳት ሰው የለም። ምንም ቤተሰቦቿ ለሱ ስትል፣ ለአንድ ሰው ስትል 1000 ሰው ትታ ነው የመጣችው ልጅ፣ አስቡት። እና ሄርሜላ ጋር ያለው ነገር አሁን አሁን ላይ በጣም አስፈሪ ደረጃ ላይ ሆኗል። እስካሁን ቀልድ ሊሆን ይችላል። እስካሁን ዝም ብለን እያወራ ነበረ ምናምን ነገር። እኔ እንደ ራሴ የአብርሽና የሩታን መለየት አልፈልገውም። ግን ደግሞ እኔ ነግሬያችኋለሁ፣ ፍርሃቴን ስጋቴን ከዚህ በፊት ነግሬያችኋለሁ። ምን ሊፈጠር እንደሚችል፣ ምን እየተፈጠረ እንዳለ ብቻ ሳይሆን ለወደፊት ምን ሊፈጠር እንደሚችል ነግሬያችሁ ነበረ። እስኪ ካላም የእውነት ያያችሁኝ የሰማችሁ ሰዎች ካላችሁ በደንብ ታስታውሳላችሁ፣ ታስተውላላችሁ። እና ሩታ ወደ ትዳሯ ወደ ቤቷ የማትመለስ ከሆነ፣ የማትሸነፍ ከሆነ፣ ይሄ ልጅ እዚህ ጋር የሚሰጠው ደስታ አለ፣ እዚህ ጋር የሚያገኘው ደስታ አለ፣ እዚህ ጋር የሆነ ደስ የሚል ስሜት አለው። ስለዚህ እዛ ተመልሶ የሚሄድበት ምንም አይነት ምክንያት የለውም። ሩታ የሚለማመጥበት ጊዜ የለውም። ከዚህ በኋላ አብርሽ ወጣት ነው፣ ብዙ ነገር ማየት ይፈልጋል፣ ብዙ ደስታን ማሳለፍ ይፈልጋል። እና በትዳር ታስሬ እንደዚህ እንደዚህ ብዬ ምናምን ብሎ አንድ ቤት ውስጥ እንደዚህ ሁኜ በትዳር እንዲህ ሁኜ ምናምን ብሎ እንዲያማርር እና ውጭ ውጩን እንዲያይ ያደረገችው ሩታ ናት። ሌላ ምንም ጥያቄ ምልክት የለውም። አብርሽ ለትዳሩ ክብር የለውም ምናምን እንዳትሉ። ይሄ ልጅ እኮ ሰው ነው። እንደ ልብ መዝናናት አይፈልግም እንዴ? እንደ ልብ ፍቅር የሚሰጠው ሰው አይፈልግም እንዴ? እንደ ልብ ደስተኛ መሆንም ጥሩ ፈገግታን ጥሩ ቀንን መዋል አይፈልግም እንዴ? ወጣት እኮ ነው። ያም ይሄም እኮ ደስ ይለዋል እኮ አይደለ እንዴ? ለምን በዚህ ልክ እሱን ignore? ሁሉም ጥፋት የሩታ ነው። ሩታን ከልባችሁ የምትወዷት ከሆነ፣ የምታስቡላት ከሆነ፣ ነገ እያለቀሰች አንገቷን ደፍታ ማየት የማትፈልጉ ከሆነ፣ ነገ ስትወልድ የሚያርሳት ሰው አጣ ስትንገላታ ስትንከራተት ከሚከፋት፣ በህይወቷ ለመጀመሪያ ጊዜ ነው ያረገዘችው። ለመጀመሪያ ጊዜም የአራስነት ቤቷን ስቃይ ውስጥ ከምታሳልፍ ማለት ነው። ከአሁኑ እርግዝናዋም እንዳለ ነው ያለው። የምሬ ነው። ልትወልድ በጣም ትንሽ ወራት፣ 3 ወር ቢበዛ 4 ወር ብቻ ነው የቀራት ሩታ። እችን ጊዜዋን ከአብርሽ ጋር እንድትሆን እንርዳት። ካልሆነ ግን ከሄርሜላ ጋር ያለው ነገር እየቀጠለ ነው የሚገኘው ማለት ነው። ዛሬ ጥያቄ ጠይቋት ነበረ። ለምን ፍቅረኛ የለሽም ብሏታል። ፈጣሪ ባለው ቀን፣ ሰው ቆንጆ ስለሆነ ወይ ደግሞ ሀብት ንብረት ስላለው ምናምን ምናምን ነገር ምንም ቶሎ ፍቅር ሊይዝ አይችልም፣ ወይ ደግሞ ፍቅረኛ ሊኖረውም አይችልም። እሱ ፈጣሪ በፈቀደው ቀን ነው ሊሆን የሚችለው፣ ሊሳካ ሊስተካከል የሚችለው። እና የራሷ የምትለው ሰው በህይወቷ እስኪመጣ እየጠበቀች እንደሆነ የተናገረችው። ያ ማለት ለአብርሽ ፍላጎት አላት ማለት ነው። በአጭሩ ዛሬ ይኸው አንድ step ከፍ ብላለች። በቃ ከዚህ በፊት ጓደኛ የሆነኝ እንዲሁ ዝም ብሎ ቪዲዮ ሰርቶ መለየት ምናምን ነገር ነበረ። አሁን ግን ከበድ ያለ ነገር እንዳለ በደንብ እየተረዳውኝ ነው ማለት ነው። ሌላኛው ደግሞ አብርሽን ስለ ሩታ እየጠየቀችው ነበረ። ለእሷ ያለው ቦታ፣ ከዚህ በኋላ ስለ እሷ ምን ይሰማሃል እያለች እየጠየቀችው ነበር። አብርሽ still ነው የዋህነቱን እዩት፣ መልካምነቱን እዩት፣ ትዕግስቱን ዝም ብላችሁ አለማድነቅ አትችሉም። እግዚአብሔርን ነው ምላችሁና ሩታን አሁንም እንደሚያፈቅራት፣ ልብ ውስጥ እንዳለች፣ በጣም እንደሚፈልጋት፣ ወደ ቤቷ እንድትመለስ በጣም በቃ እድሎቹን እያመቻቸ እንደሆነ እየነገራት ነው የሚገኘው። ሄርሜላ ይሄ ነገር ትንሽ እንትን ብሎባታል፣ ደብሯታል። ለወደፊት ደግሞ ምንም ተስፋ እንደሌለው ነው አብርሽ እየተናገረ የሚገኘው። ያ ማለት እንግዲህ ሩታ ናት ተስፋውን ሁሉ እያጨለመችበት የምትገኘው፣ መንገዱን ሁሉ እየዘጋጋችው የምትገኘው። ትንሽ ጭላንጭል ተስፋ፣ ነጥብ እንኳን ተስፋ ብትሰጠው፣ የምሬ ነው የምላችሁ፣ ምንም ከሌላ ሴት ጋር የሚመጣበት፣ ከሌላ ሴት ጋር ደስታን የሚፈልግበት ምንም አይነት ምክንያት የለም። እና በራሷ ጥፋት እኔ ነገ ሩታ አታሳዝነኝም፣ ይቅርታ አድርጉልኝና ዛሬ እንዲህ እየለፈለፍኩኝ፣ ዛሬ እንዲህ እየጮህኩኝ የማትሰማ ከሆነ፣ የማትመለስ ከሆነ፣ ነገ በተለይ ተመልካቾች ማለት ነው፣ እግዚአብሔር ምስክርን የእሷን እኔ አላቅም፣ ከልባችን እንወዳታለን ትላላችሁ፣ ግን እሷ እንዲህ በዚህ ልክ መስመር ስታ ትዳሯን ይሄ ሁሉ ጊዜ የለፋችበትን ትዳር፣ እግዚአብሔርን እስኪ ዝም ብላችሁ አውሩ። ለቤት ቤተሰቦቿን፣ ብዙ ሰው ጓደኞቿን፣ የአካባቢውን ሰው ማህበረሰብ እንኳን ትታ ማለት ነው፣ ትዳሬ ህይወቴ ብላ እኮ አብርሽ ለአንድ ሰው ስትል 1000 ሰው ትታ ነው የመጣችዋ። ብቻዋን አንድ ቦርሳ አንጠልጥላ ነው የመጣችው ልጅ ብቻዋን። ከወገን ተፈጥራ ወገን እንደሌላት፣ ከሰው ተፈጥራ ሰው እንደሌላት፣ እግዚአብሔርን ከእናት አባት እያላት ልክ ሰው እንደሌላት ብቸኛ ሆና እንደ ወፍ ዘራሽ ዝም ብላ የሄደች እኮ እሷ ናት አይደል? ይህን ሁሉ ዋጋ ከፍላ ስንት ጊዜ አልቅሳ አንብታ ያመጣችውን የገነባችውን ፍቅር እንዲህ ሌላ ሰው ሲነጥቃት ዝም ብሎ ማየት ምን እንዴት ብሎ አስችሏችሁ ነው? ሩታ ቀጥይበት፣ በርቺ፣ አብርሽ ነው ለትዳሩ ክብር የሌለው፣ ስለዚህ ተይው አይሆንሽ የምትሉ ሰዎች ምን ልትጠቅሟት ነው? ምን ታገኛለች እች ልጅ? እግዚአብሔርን አልጋዋ ላይ እምባዋ ላይ እምባዋን ትራሷን የሚያርሰውን እንባ ብታዩ ማለት ነው እንደዚህ አትሉም ነበር። እኔ ሩታን አሁን ምነግራት ነገር ወደ ራስሽ ተመለሽ። ሙሉ ጥፋት ያንቺ ነው። 100% ያንቺ ጥፋት ነው። የአብርሽ ጥፋት ሊኖር ይችላል እኮ፣ ግን በዚህ ሰዓት ያንቺ ጥፋት ነው የሚታየው ጎልቶ። ወደ ራስሽ ተመለሽ። ትዳሬ ህይወቴ በይ። የለፋሽበትን ለማንም አሳልፈሽ አትስጭ። በሄርሜላ ምንም አይነት ቅሬታ የለብኝም፣ ምንም አይነት ነገር ማለት ነው። በቃ መጣች፣ አብርሽ ፈቀደላት፣ ተቀበላት፣ አብረ ሆኑ፣ አለቀ። እና ግን ለሄርሜላ ደግሞ መልእክት ማስተላለፍ የምፈልገው ነገር አብርሽና ሩታ እስከ መጨረሻው የሚለያዩ አይመስሉኝም። ልጅ አለ፣ ግን ደግሞ ልጅ አለ ተብሎ ደግሞ ምንም አብሮ ሊያኖራቸው አይችልም። ደስታ ሊኖራቸውም አይችልም፣ ልጅ ቢኖርም ባይኖርም። እውነት ለመናገር የትዳር ትርጉሙ ገብቷቸው፣ የፍቅር ትርጉሙ ገብቷቸው እርስ በእርስ ካልተግባቡ፣ ካላወሩ፣ ካልተስማሙ ምንም ልጅ ብቻውን አብሮ ሊያኖራቸው አይችልም። ደስታ ሊሰጣቸው አይችልም። ደስታ ሊኖር ይችላል እኮ ለየግላቸው፣ ግን ልጅ ስላለ ብቻ ልጅ ስለወለደችለት ብቻ ከሩታ ጋር ባህሪ የማያግባባቸው ነገር፣ በጣም ተቃራኒ የሚያደርጋቸው ነገር ብዙ ነገር እየተፈጠረ ነው። በነገራችን ላይ አሁን አሁን ላይ ምንም አብርሽም ሊይዘው ሊጨብጠው አልቻለም። ሩታም ራሱ ጸባይዋ ራሱ በጣም ተቀይሯል። የሆርሞን ጉዳይ ነው የምትሉ ሰዎች no፣ ይሄ ምንም ከሆርሞን ጋር የሚያገናኘው ታሪክ የለም። ዝም ብላ ራሷ መጀመሪያ ታሪክ ፈጠረች፣ የራሷን ጥፋት ለመደበቅ። በነገራችን ላይ እዚህ ነገር ውስጥ የገባችው ሩታ ለምን እንደሆነ ልንገራችሁ። ልጇውን እንኳን እሷ ማለት ነው ማንም ያልተማረው ደደቡ ራሱ ያውቃል። ልጅ ከእኔ በፊት ለተፈጠረ ነገር ምንም አይመስለኝም ብላ የምታስብ ጠንካራ ሴት ጀግና ነበረች። ግን የራሷን ጥፋት ለመደበቅ የራሷን ጥፋት ለመሸፈን ስትል ከአብርሽ ከሄደችበትን ርቀት አይታችኋል አይደል? ልጅ ብላ መጣች። ልጅ እንደዚህ ያደረገ፣ እንደዚህ ሆነ፣ እንደዚህ ተፈጠረ ብላ ማለት ነው። ግን የራሷን ጥፋት ለመደበቅ ስትል ራሷ ችግር ውስጥ ገባች ማለት ነው። እና ወደ ራሷ ትመለስ። አሁንም አብርሽ ብቻ አይደለም እኛም እየለመናት ነው። እንደምትጎዳ ስለምናውቅ ነው። ነገ እሪ የምትል የምታለቅስ እሷ ናት። ወደ ራሷ እንድትመለስ አሁንም እንግዲህ እኔ መልእክቴን አስተላልፋለሁ። ያለምንም መታከት ያለምንም መደከም በቃ ለሩታ ስለማስብ ነው። ሰላም የላትም በዚህ ሰዓት። ማርያምን ደስታዋም ሰላሟም ቤቷ ነበረ። ጥሩ በቃ life እየኖረች ያለችው ነገ እኖራለሁ ብላ በተስፋ በደንብ ነገን እያቀደች ነገን አርቃ እያሰበች የነበረው ትዳሯ ላይ እያለች ቤቷ እያለች ከባሏ ጋር ሆና ነው። አሁን ግን ብቸኛ ሰው ሆናለች። በዙሪያ ማንም ሰው የለም። በጣም ችግር ውስጥ ነው ያለችው። እግዚአብሔርን ልንገራችሁ እና ወደ ሄርሜላ ስመለስላችሁ ሄርሜላ አብርሽና ሩታ የሚለያዩ ሰዎች አይደሉም። አሁን ላይ አንቺ በተስፋ እየኖርሽ ነው። አብርሽ የሆነ ነገር በቃ ሁሉ ነገር ቁርጥርጥ አድርጎ ቆርጦለት ወደ አንቺ እንዲመጣ አይነት ነገር እያደረግሽ ነው የምትገኘው። በጣም ጥሩ ፍቅርን እየሰጠሽ ነው። ደስ ይላል። ለጊዜው ደስተኛ ብታደርጊውም ለእኛም በጣም በጣም ደስ ብሎናል። እውነት ለመናገር ለአብርሽ ብቻ ሳይሆንና ረዘም ላለ ጊዜ ይህንን ደስታ አያውቀውም። አብርሽ በጣም የዋህ ነው፣ ዝምተኛ ሰው ነው። በጣም ነገሮቹን ችሎ የሚያልፍ ሰው ነውና ግን ችግር ውስጥ ነበረ። በውስጡ በቃ ምቅ አድርጎ የያዘው ነገር አለና ይሄ ልጅ ቤቴ ቤቴ ነው የሚለው። እንደው እሷ ራሱ ልጋብዝ ስትለው በማታ ፎቶ እንነሳ ምናምን ስትለው ልጅ ያለን ያለው ልጁ አለ ቤት ውስጥና የምታግዘው ልጅ ትታው ስለምትሄድ ብቻውን መሆን አይችልም፣ ሊሄድ ነው ያለው። ስለዚህ አስቡት፣ በዚህ ልክ ለቤቱ ለትዳሩ የሚጨነቅ ሰው ነው፣ በጊዜ መግባት የሚፈልግ ሰው ነውና ይህን ሰው ማጣት የለባትም ሩታ። ባጭሩ ብዙ ነገሮችን አድርገዋል፣ ብዙ መንገዶችን ተጉዘዋል እና እንዲህ ባጭሩ መቅረት አለበት ብዬ አላስብም። እና ሄርሜላ ደግሞ ተረጋጊ፣ ተረጋጊ፣ እንዲህ መፈጣጠን የለብሽም። በኋላ እንዳትጎጅ እፈራለሁ ላንቺ ራሱ። አንቺም ሴት ስለሆንሽ አዝንልሻለሁ። አብርሽም በዚህ ልክ በቃ ወደ አንቺ እንዲመጣ እንዲሳብ እያደረግሽ ነው የምትገኘውና ልቡ ሩታ ጋር ሆኖ በድኑ ስጋው አካሉ ሰውነቱ ቢሆን አንቺ ጋር ምንም ጥቅም የለውም። እና ቀድመሽ ማሰብ መቻል አለብሽ። ነገ ሩታ ልትመጣ ትችላለች። ነገ ከሩታ ጋር የነበረው ጸብ ሁሉ ጠፍቶ ትዳራቸውን አንድ ላይ ይኖራሉ፣ ይመሰርታሉ፣ ነገ አብረው ሊሆኑ ይችላሉ የሚለውን ነገር 99% ማመን መቻል አለብሽ። 1%ቷን እንኳን ምናልባት ለምን አሁን ላይ አብርሽ በጣም ተስፋ መቁረጥ ውስጥ እንደገባ እያየው ነው። ሩታ እንኳን ተስፋ ከቆረጠች ቆይታለች። ንግግሯ ራሱ በቃ ጭክን ያለ ቁርጥ ያለ ነው። ግን ቆርጣት ቆርጥም እርግጠኛ የምነግራችሁ ነገር ውስጧ እየታመመ ነው። አሁን እንደዚህ ያልኩኝ እንደዚህ ያልኩኝ ብላ የሆነ shame ይዟት ነው እንጂ በጣም ከባድ መቃጠል ውስጥ ነው ያለችው። እና ሄርሜላ ተረጋጊ፣ ያለሽው የነበርሽበትን የመጣሽበትን አላማ አትርሽ። በእርግጥ ሩታን ለማሳመን ነው፣ ሩታን ወደ ራሷ ለመመለስ ነው ይህንን ነገር የተጀመረው። ግን ደግሞ አንቺም ሰው ነሽ፣ አብርሽም ሰው ነው። የሆነ ሰዓት ላይ ያልሆነ ነገር እንዳይፈጠር ወደማትወጡበት ችግር እንዳትገቡ አስቀድሜ መልእክቴን አስተላልፋለሁ። እኔ ከሆነ በኋላ እንደዚህ ነው እንደዛ ነው ከማለት ይልቅ ማለት ነው በቃ ገና ሊፈጠር ያለውን ነገር ስለማቅ ወይ ደግሞ ስለማስብ አርቄ ነው የማየው። በነገራችን ላይ አንድ ሰው የሆነ ነገር መጥቶ ሲናገር ነገ ይሄ እንደዚህ ሊሆን ይችላል፣ ይሄ ነገር እንዲህ ሊወስዳችሁ ይችላል፣ እንደዚህ ሊያደርጋችሁ ይችላል፣ ስለዚህ አቁሙ ብዬ እናገራለሁ። የምሬን ነው የምላችሁና ከዛ በኋላ ምንም አይመስለኝም ነገሩ ሲመጣ። አሁን ለሩታ ነግሬያት ነበረ መጀመሪያ ማቆም አለብሽ ሩታ፣ ነገ በአብርሽ ህይወት ውስጥ የሆነች ሴት ብትመጣ ትጎጃለሽ፣ ትሰበሪያለሽ፣ ታለቅሻለሽ፣ ታነቢያለሽ እና ይቅርብሽ፣ በቃ እልሁ ይቅርብሽ፣ ወደ ራስሽ ተመለሽ ብዬ ተናግሬ ነበር። ይኸው የተናገርኩት ነገር ሁሉ እየሆነ ይገኛል። እና በአጭሩ እንግዲህ ለዛሬ የነበረኝ ሀሳብ አስተያየት ይህንን ይመስል ነበረ። እናንተም ሀሳብ አስተያየት ጨምሩበት ያለውን እስኪ ስለ እውነት አብርሽን ብቻ ለብቻ ስለምትወዱት ሳይሆን ሩታን ብቻ ለብቻዋን ስለምትወዷት ሳይሆን ስለ እውነት ብላችሁ ስለ ትዳር ስለ ህይወት በደንብ የምታውቁ ሰዎች በአጠቃላይ እስኪ ያለውን እውነታ Comment ላይ አስቀምጡ። አብርሽና ሩታ በምን አይነት መንገድ ነው መቀጠል ያለባቸው ብላችሁ ታስባላችሁ? ወይስ ደግሞ ሩታ እንዴ ልቧ ሸፍቶ ወጣለች፣ አብርሽም ቆርጦለታል፣ ስለዚህ እሷም የራሷን ህይወት በዛ ትጀምር፣ እሱም በዚህ ከሄርሜላ ጋር ህይወቱን ይጀምር፣ ወይም ከሌላ ሴት ጋርም ሊሆን ይችላል ብላችሁ ነው የምታስቡት? አንድ ይሁኑ ወይስ ደግሞ በዚሁ ይቀጥሉ ትላላችሁ? የእናንተን ሀሳብ እኔ ማንበብ ደስ ይለኛል። አመሰግናለሁ። ሰላም ሰላም አዳሪ ይሁንላችሁ የኔ ውዶች።